መጽሐፍ ቅዱሳችን ናቡቴ የሚባለው ሰው መሬቱ ተቀምቶ ሲገደል መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ እንደምናየው ኤልያስ የሚባለው ነቢይ አክዓብ የሚባለው አውግዞ ደም ይፈሳል ብሎ ከተገደው ከናቡቴ ጋር ነው የቆመው። ከዚህ በኋላ አክዓብ የሐሰት ነቢያትን እየፈበረከ ሲልክ እየፈጃቸው ነው። የእምነት አባቶች በተለይ ሙስሊሙም እንሁን ክርስቲያን ይህን ጉዳይ አለማውገዝ፣ ከጉዳዩ ጋር መተባበር በፍጹም ማንቀበለው ጉዳይ። ይህን ጉዳይ ዝም በሉ፣ አረጋጉት፣ ቆዩ፣ ቀስ ብለን እንፈታዋለን የሚለውን ጉዳይ በፍጹም ተቀባይነት የሌለው ጉዳይ ነው። ሴቶች እየተደፈሩ፣ ሀብት ንብረታቸው ሕዝብ እየወደመ፣ ሕይወታቸውን ለሞት እየሰጡ፣ እስቲ እዩ፣ እዚህ ሀገር አሁን የኮሮና ወቅት ነው። ሀገራችን እየተሰራጨ ነው። የሀገራችን አብያተ ክርስቲያናት በቂ ሽንት ቤት የላቸው። ቢኖራቸው አንድ ሽንት ቤት ነው። አንድ ቤተ ክርስቲያን ውስጥ ሻሸመኔ ቅዱስ ሚካኤል 350 3500 ህዝብ ተሰብስበዋል። አስቡት ምን ሊሆን እንደሚችል፣ እንዴት በሽታው ሊሰራጭ እንደሚችል። መንግስት ይቅርታ መጠየቅ ያልቻለባት ሀገር ናት። ሌላው እኔ ነኝ ኦሮምኛ ማወራው። እኔ ኦሮምኛ ማወራው ያልቆረቆረኝ አንዳንድ ባንዳዎች ለኦሮሞ ቆም የሚሉ፣ በ ethnic እንኳን ኦሮሞ ያልሆኑ፣ ኦሮሞን የሚያገል ስብሰባ ነው የሚደረገው የሚሉ በእምነት ተቋማት ስር የተሸጎጡ ሰዎች አሉ። እነዚህ ሰዎች ከገደሉን በላይ ያቆሰሉን ናቸው። ከገደሉን በላይ። Ani Oromiffaa nan danda'a. Na caalaa Oromoof quuqamuun hin danda'amu. Warreen nu ajjeese caalaa warreen har'a maqaa Oromootiin gadi hin ba'inaa jedhan kun warreen nu ajjeese. Warreen nu ajjeese warra gargaaru. ይሄ ባንዳነት ሊቆም ያስፈልገዋል። ሀገር የሰራነን መንግስት በሌላት ወቅት መንግስት ሆነን ኢትዮጵያን ሀገረ መንግስት እንዲኖራት በአጭር ጽሁፍ vowels ሳይኖረው በራሱ ላይ የምታዩትን ቅጽል እንግሊዘኛው አናባቢዎች አለው። ፍትህ የሚለውን ስናይ justice ረዥም ነው ጽሁፉ። የ justice spelling ኦችን ብናነብ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ናቸው። በሶስት ፊደል ፍትህ ብላ የጻፈች፣ ኢትዮጵያን የመሰረተች፣ የኢትዮጵያን ቤተክርስቲያን ጊዜ፣ እውቀትን፣ ገንዘብን የቆጠበች ማውደም ድንቁርና ነው፣ እብደት ነው፣ ተላላኪነት ነው። ስለዚህ ይህንን ተላላኪነት ልናወግዘው ይገባል። ሌላው በጣም የሚያሳዝነው እነዚህ ተላላኪዎች አሁንም ሊከፋፍሉን ይጥራሉ። ኢትዮጵያውያን ጥቂት መለያየቶቻችንን ወደ ጎን ትተን አሁን እጅ ለእጅ ተያይዘን እንዲህ መታየት ነው ያለብን። መንግስት እኮ ይቅርታ ያልጠየቃቸው እነዚህ አሸባሪዎች ከመከላከያ ሚኒስቴር እስከ ታች አዛዥ ድረስ ተደራጅተው ሀገር ስለሚያምሱ ነው። ኢትዮጵያ ሱሴ ናት ያለን ለማ መገርሳ ድምፅ የለም ዛሬ። የት ሄዶ ነው? ሱሱ አለፈለት ማለት ነው። የት ነው ያለው? የት ነው ያለው? Eessa jira Lammaa Magarsaan? Dheengadda Itoophiyaan suusidha jedhee ture. Har'a eessa jira? Eessa dhaabbate? Maal godha? Itoophiyaan yoo bittinneeffamte suusin isaa arbaa። ይሄ ነው የሚያሳዝነው። ስለዚህ እኛ ባለመደራጀታችን፣ አንድ ባለመሆናችን ሰዎች እየዋሹን፣ እየደለሉን፣ እያታለሉን፣ እንደ ሕፃን ልጅ አይስክሪም እየሰጡን ሊሸኙን አይችሉም። ነፃነት ከመንግስት የምንለምነው ዳቦ አይደለም፣ ውሃ አይደለም። እግዚአብሔር የሰጠን freedom of belief፣ freedom of religious፣ freedom of speech፣ freedom of movement አለን። እዚህ ሀገር እኮ ተቀምጠን እንደ ልባችን እየሆን ነው። በሰራናት ሀገር አንገት ደፍተን ልንቀጥል አይገባውም። ለዚህ ደግሞ ረዳቶቹ እኛ ነን። ዛሬ አንድ ነገር ነው የምንሰራው። ይህንን ያንቀሳቀሱልን አንድ ኮሚቴዎች አሉ። እስክሪብቶ ያዙና እንመዘገብና የቴሌግራም group ይፈጠራል። ኢትዮጵያዊ ስሜት ያለውን ሁሉ ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ሳንል ኢትዮጵያዊነታችንን አጥንተን እንንቀሳቀሳለን። እኛ ስንወያይ፣ ስንደራጅ፣ አንድ ስንሆን ዓለም ይፈራናል። እዚህም ሀገር ቢሆን ስንወጣ ነው፣ ስንደራጅ ነው፣ አንድ ላይ ስንሆን ነው። Strong የሆነ political issue shadow ያልሆነበት community ሲኖረን ነው ዓለም ይፈራል። እዚህም ሀገር ቢሆን። ስለዚህ community ዎቻችን ሊፈተሹ፣ እኛ ልንፈተሽ፣ ስለሞቱ ወገኖቻችን በክርስትናቸው በዘራቸው ተለይተው ቤታቸው እየተመዘገበ እየተገደሉ ነው ያሉት። ከመርካቶ የተባረረው ጉራጌ ዛሬ ዝዋይ ላይ፣ ሻሸመኔ ላይ ኢኮኖሚውን አውድመው ከምድረ ገጽ እያጠፉት ነው። ኦርቶዶክስ ክርስቲያን ስለሆነ ብቻ አማራው፣ ኦሮሞው፣ ትግሬ ተለይቶ በዘሩና በሃይማኖቱ ነው የተጨፈጨፈው። ይሄ economically እኛን ገለው እነሱ እያስፈራሩ ለመኖር የሚያስቡበት ይህ እጅ የአረቦች እጅ ነው። ይህ እጅ የግብፅ እጅ ነው። ይህ እጅ አቧራ ይዞ የሚመጣ እጅ ነው። ለዚህ መተባበር፣ ዘር ውስጥ መቆም፣ አማራ ነኝ፣ ኦሮሞ ነኝ፣ እነ አቶ እንትና እነ ወይዘሮ እንትና ለምን ተነኩ ማለት በእውነት አድዋ ላይ የሞቱት የነ ጃገማ ኬሎ የተዋጉላት፣ የነ ሀብተ ጊዮርጊስ ዲነግዴ፣ የነ አሉላ አባ ነጋ፣ የነዛ የጀግኖቹ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ነን ሳይሉ የሞቱት አጽም ይወጋናል። እኛ ኢትዮጵያውያን ነን። መንደርተኞች የሚያወሩንን የሰፈር ወሬ ልናወራ አንችልም። Internationally የምናስብ እንደ ሰው የተፈጠርን ሰው ነን። ከዛም በላይ ሰው ነን። ስለዚህ አሁን ምዝገባ መዝግቡልኝ። እዚህ ያለውን ሁሉ ስልክ ቁጥራችሁንና ስማችሁን ስጡ። ያኔ ቴሌግራም ላይ add ትደረጉና አንድ strong community ሊኖረን ያስፈልጋል። በቃ በየቀኑ እንደፈለግን የምንነዳበት ነገር መኖር የለብን። አሜሪካ የተመሰረተችው በ50 state delegates በ100 ሰዎች ነው ፊላደልፊያ ላይ። ይህ ነፃነት አልነበረም። እነሱ የሰሩት ህግ ለእኛም ሆኗል። Wealthy, well educated, only whites ናቸው የተሰበሰቡ፣ ግን ለእኛ ለጥቁሮቹ ለስደተኞቹም እንዲተርፍ ህግ አውጥተዋል። እኛ የምንፈልገው ኦሮሞ ቢሆን አማራ፣ ትግሬም ይሁን ጉራጌ ዘር ውስጥ ተሸጉጦ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ጉራጌ ነኝ፣ እኔ አማራ ነኝ እያለ የሚያባላን ነጋዴ መሪ አይደለም። ኢትዮጵያዊ ነው። እንደ ቴዎድሮስ አንገቱን የሚሰዋ፣ እንደ ዮሐንስ የሚሰየፍ፣ እንደ ምኒልክ የሚዋጋ፣ እንደ ኃይለ ሥላሴ እዛ ነጮቹ ፊት ሄዶ ስለ ጥቁሮች መብት የሚዋጋ መሪ ነው የምንፈልገው። እኛ የነገስታቱ ደጋፊዎች ሆነን አይደለም፣ ሀሳባቸው ግን እውነት ነው። ይሄንን እያስደበቁ እየሸወዱን ማለፍ አይችሉም። በቃ ይሄ ነው መቆም ያለበት። ከዚህ በኋላ በነበሩ በአባቶቻችን ታሪክ የምናፍር አይደለንም። ወደፊት የምንሄድ ነን። የአባቶቻችን ታሪክ ግብፅን ዘጠኝ ጊዜ የገረፈ ነው። እስከ ቅርቡ የአጤ ዮሐንስና የኢትዮጵያ ብርታት ግብፅን እስከ ቀጣበት እስከ ጉራ ሜዳ ድረስ እኛ የነዛ ሰዎች አባትና ልጆች ነን። ስለዚህ አሁን እዚህ መሃል ሁላችንም አንድ ሆነን ምዝገባ እናካሂድ። ስልክ ቁጥራችሁን አውሱን፣ ወጣቶች መዝግቡና አንድ ላይ ይሄ ስልክ ቁጥር አንድ የቴሌግራም group ይኖረናል። ያኔ ማን ምን እንደሆነ ይለያል። ኢትዮጵያዊ ነን። Nuyi warreen Itoophiyaati. Oromoo haa taatan Sidaam, Tigree haa taatan Guraagee, inni dhimma keenya miti. Dhimmi keenya yoo Itoophiyaan jiraatte hundi keenya ni jiraanna. Boolli har'a nuuf awwaalan hundi keenya nuuf qotama. Waan kanaatiif Itoophiyummaa keenya of dura dhaabnee abbootiin keenya diina keenya barbadeessanii biyya keenya akka eeganitti nus wal eeguu qabna. እንደ ኦርቶዶክስነታችን በዘራችን እየተቆጠርን ልናልቅ አይገባንም። ፍትህ ለኢትዮጵያውያን ይሰጥ ነው። የዶክተር አብይ መንግስት ከ6 ወር በፊት እንደው እኮ እኔ ስኮርት ጎማ ያላቸው ያልኩት እንደው በሀገራቸው ያው ስኮርት ጎማ ስላለ ነው እያሉ የፖለቲካ ጨዋታ አይሰራም። በቃ ጀዋር አሸባሪ ነው። በሜንጫ አንገት አንገታቸውን እንላለን ያለ አሸባሪ ነው። እንዲፈታ አንፈቅድም። በቀለ ገርባ አሸባሪ ነው። አሸባሪ ነው። አዋጅ አወጀ፣ ወታደራዊ command የሰጠ፣ ሻሸመኔ ላይ ያስገደለ record በእጃቸው ያለ ነው። የኢትዮጵያ መንግስት የውጭውን ሀገር ኢንተርኔት እየጠለፉ በመንግስት እኩል ትልቅ የሳተላይት አቅም ያለውን መሳሪያ አስገብተው ህዝብ ሲሰልሉ ዝም ማለቱ ያስጠይቀዋል። መንግስትም ይጠየቃል። አዎ ይጠየቅ፣ የማይጠየቅ መንግስት የለም። ስለዚህ እኛ መንግስት የመሆን ጥያቄ አይደለም። መንግስት ሆነን ሀገር ሰርተናል። መብታችን እንደ አንድ ሰው ይከበር ነው። ስለዚህ መዝግቡ፣ ምዝገባ እንጠነካከር። ቴሌግራም group ኣችን ላይ admin ኦቹ ይቆጣጠሩታል። ኢትዮጵያውያንን add እናድርግ። ያኔ ፖርትላንድ ላይ የጀመርነው እሳት ይቀጣጠላል። አንዲት ነገር ነግራችሁ አበቃለሁ። አሜሪካ የተሰራችው በ50 ሰዎች ነው። ነጭና ጥቁርን አዋህደው ሀገር ሰርተዋል።
እኛ ደግሞ ከዛ እንበዛለን። አሁን ያውም ኢትዮጵያውያን ነን። እነ አብዲሳ አጋን ከምዕራባውያኑ እስር ቤት የወጡ ጀግኖች የወለዱን። ስለዚህ እነዚህን ባንዶች፣ ሀገር ሻጮች፣ በኦሮሞ ስም ተሸጉጠው የኦሮሞን ደም የሚያፈሱ፣ በሌላም ዘር ውስጥ ተሸጉጠው ይህን የሚያደርጉትን አጥብቀን እንቃወማለን። እግዚአብሔር አምላክ ለሞቱ ጽናት ይስጥልን፣ ያረጋጋልን፣ መከራውን በቃችሁ ይበለን። የሚለያዩንን የሚበታትኑንን ዘረኞችን እግዚአብሔር ልቦናቸውን ይመልስልን። ሀገራችን ኢትዮጵያን ይጠብቅልን። ኢትዮጵያ ሀገራችን ናት። አባቶቻችን ደም የከፈሉላት፣ ማንም ያላንበረከካት ኢትዮጵያ ሀገራችን ለዘላለም ጸንታ ትኑር። ኢትዮጵያና ኢትዮጵያዊነትን ያለምልምልን።